ባይወልደኝ እንደ እናት አምጦ ፋኖሴ ሆነኝ ለኔ ጨለማን ገልጦ። ራስን ከመስጠት የሚበልጥ ፍቅር የለም ባሌ፣ ይህ ነው ችሮታ ማይፋቅ ሚኖር ዘላለም።
ሰላም ጤና ይስጥልን የሃርመኒ ቲዩብ ተከታታዮቻችን፣ የፊልም ዳሰሳ ፕሮግራማችን ጀምሯል። አብራችሁን ቆዩ። በዚህ የፊልም ዳሰሳ ፕሮግራማችን የተለያዩ የሀገር ውስጥ የውጪ ፊልሞችን እንዳስሳለን። ለዛሬ እሁድ በ8 ሰዓት የሚመረቀውን ችሎታ የተሰኘውን ፊልም እንዳስሳለን። አብራችሁን ቆዩ። እንግዲህ ችሎታን ለመዳሰስ ፊልሙ ላይ የተሳተፉ እንግዶችን ጋብዣለሁ። ከነሱ ጋር መልካም ቆይታ እንደሚኖረኝ ተስፋ አደርጋለሁ። እስኪ ከነሱ ጋር የተለያዩ ጨዋታዎችን ልጫወት። እንዴት ናችሁ? እሺ፣ ማን ልበል?
እኔ ስሜ አበራ ሀብተ ማርያም ይባላል። ባበት የምንዘረዝረው ይሆናል።
እሺ፣ አመሰግናለሁ። አቤኔዘር አለማየሁ እባላለሁ። የችሮታ ፊልም ላይ በመሪ ተዋናይነት ነው የተሳተፍኩት።
እሺ፣ ያው እቺ ነገር እሺ፣ ያው ናትናኤል አበበ እባላለሁ። ፊልሙ ላይ ደራሲ፣ ዳይሬክተር፣ ተዋናይ፣ editor፣ ካሜራ፣ executive producer፣ poster design እንዳለ።
እነሱ እናንተ አለመምጣት ይሻላችኋል። እሱ እሺ ይሁን እንግዲህ ይሁን ይሁን ብለናል። እንግዲህ ችሎታ በማን ተጽፎ direct ተደረገ አንልም። የመጀመሪያ ጥያቄ እሱ ነበረ፣ መልሰኸዋል። ምን አይነት ይዘት አለው ችሎታ?
ችሮታ ፊልም suspense familiar drama ወይም የልብ አንጠልጣይ የቤተሰብ ድራማ የሚባል ዘውግን የያዘው ትንሽ ከተለመዱት ታሪኮች ወጣ ለማድረግ አስበናል። ብዙ ጊዜ ስለ እናት በጣም ብዙ ነገር ተብሏል፣ መባሉም ልክ ነው። ግን አባት ላይ ብዙ ጊዜ አልተሰራም። አባት በጣም መስዋዕት ሲከፍል ሳይሆን የሆነ ነካ ነካ ነገር ነው የተደረገው በሚል የተጻፈ script ነው። ይህን ይመስላል። የአባትን መስዋዕትነት የሚያሳይ ፊልም ነው።
አቢኒ፣ main ዋና ተዋናይ እንደመሆን መጠን ምን የተለየ ነገር አለው ፊልሙ?
ፊልሙ እንዳለው ናቲ እንዳለው ብዙ ጊዜ ያው የአባትነት ነገር ብዙ detail ተገብቶ አልታየበትም። አባት ለልጁ የሚከፍለውን ዋጋ ማለት ነው። ቤተሰብ ላይ ብዙ ጊዜ ያው እናት 9 ወር አምጣ ምናምን ምናምን ይባላል። አባትም ያመጣል። የሚያመጣው ያው በጽንስ ምናምን ባይሆንም በብዙ ነገር በጭንቀት ልጁን በመምራት እንዴት አድርጌ ላሳድግ የሚል ምጥ አለበት አባት ላይ ትልቅ ምጥ፣ የወንድ ምጥ እንደሚባለው ማለት ነው። እዛ ላይ ነው በደንብ የሚያተኩረው። ፊልሙ እንግዲህ ትንሽ ፈታኝ ነው፣ ፈታኝነት አለው በደንብ። ያው ከረጅም ጊዜ በፊት የተሰራ ስራ ነው፣ አሁን የተጠናቀቀው እንጂ ብዙ አመት ሆኖታል ፊልሙ ከዚህ በፊት። እና ትንሽ የፊልሙ መለየትን ብቻ ሳይሆን ያው እንደ ከፊልሙ መለየት በላይ የ character ኡ ይሄ የመሪው ገጸ ባህሪ እንትን ትንሽ ፈታኝ ነው እና እሱ ላይ እንግዲህ ያው እነ ናቲ በደንብ አድርጎ ነው የተጫወቱብኝ። እሱ ትንሽ ፈታኝነቱ character ኡ ማለት ነው።
ሀብቴ፣ ከአቢኒ ጋር ስናወራ አሁን አንተ executive producer እንደመሆን መጠን ነው ይህን ጥያቄ የምጠይቅህ። ከአቢኒ ጋር ስናወራ ፊልሙን ለመቅረጽ የተሄደበት ሂደት በጣም ከባድ እንደነበረ እየነገረኝ ነበረ እና ምናልባት እንደዚህ አይነት ነገሮች በምን አይነት ሁኔታ ተከሰቱ? አሁን 2009 አካባቢ ነው የተጀመረው ፊልሙ፣ አሁን ያለቀው እንግዲህ የ5 አመት የ4 አመት ተኩል አካባቢ ጊዜ ፈጅቷል እና ከዛ አንጻር እንደ ፕሮዲሰርም እንደ ፊልም ባለሙያም በጣም challengeable ነው እና እንዴት ይሄ ሊሆን እንደቻለ ግለጽና እስኪ።
ያው ይህን ለመግለጽ በጣም ይከብዳል። ያው ናቲ ቅድም እንደገለጸው ሁሉም ጫናም ሁሉም ነገር እሱ ጋር ነው ያለው። እኔም የመጣሁበት መንገድ ምናምን ወደ መካከል አካባቢ ጋር ነው ቻሌንጁ ጋር የገባሁት እንጂ ሙሉ ለሙሉ burden ኑም ችግሩም ስለዚህ ጉዳይ ማውራትም ያለበት ከመጀመሪያ እስከ መጨረሻ ናቲ ቢሆንም በመጀመሪያ አሁን ስለ አባትነት character ኡ ላውራና ስለዚህ ጉዳይ ቀጠል። ምክንያቱም የተሰሙኝ ነገሮች አሉ። እኔ በዚህ ፊልም ላይ ተዋናይ ነኝ። አንድ part ይዤ የምሰራ የቢሮ ኃላፊ ነኝ። ግን ብዙ ጊዜ እሱ ሲሰራ እሱ የሚሰራውን ነገር መልሼ ምናምን እያየሁት በምንቀረጽበትም ሰዓት በጣም ነበር የሚገርመኝ። ስለዚህ አሁን ቅድም ናቲ እንዳለው እናት ብቻ focus የሚደረግበት ነገር ለልጅ እናት ለልጇ የሚባለውን ነገር በቃ ያፈረሰ የእናትነትን ጉዳይ ሳይሆን አባትም እናትም በእኩል ደረጃ መታየት እንዲችሉ መልእክት የሚያስተላልፍ ፊልም ነው። ምክንያቱም ራሱን አሳልፎ ነው የሚሰጠው። በጣም ልጁ አይረዳውም። አንዳንዴ በቃኝ ብለህ የምተውበት ሁኔታ ላይ እንኳን ደርሶ ይህንን በሙሉ መስዋዕትነት ከፍሎ በልጁ በሙሉ ብዙ አደጋ ይደርስበታል። በቤተሰብ በችግር ሊሞት ደርሶ እንኳን መስዋዕትነት ከፍሎ ነው ራሱን የሚያሳልፈው እና በጣም ጥግ የደረሰ ፍቅር ነው። ስለዚህ እናት ለልጇ እንደሚባለው ሙሉ አባት ለልጁ የሚለው ነገር አሁን በእኩልነት ይታያል ብዬ አስባለሁ። ወደ ቻሌንጁ እና ወደ ፊልሙ ይህን ሁሉ ጊዜ ፈጅቶ እንደዚህ አይነት ችግር እንዴት ደረሰበት ለሚባለው ነገር እንዳልኩ የተወሰነ ቁንጽል ነገር ነው የሚኖረኝ። መጀመሪያ ተዋናይ ነኝ የነበርኩትን። በመሀል ግን እኔ ምናልባት መልእክትም ለሌሎችም እንደዚህ ፊልም ለሚሰሩ ሰዎች መልእክት ለማስተላለፍ የሚሰሩ ስራዎች በጣም በተለያዩ hard disk ኦች መያዝ እንዳለባቸው፣ በጣም ጥንቃቄ እንደሚያስፈልገው፣ እሱ ያስከፈለው መስዋዕትነት በጣም ብዙ ችግር ላይ እሱን ጥሎታል። ብዙ ነገር በመካከላችንም በሙሉ በቃ ያው መልሰን የተስማማንበትን ጉዳይ ቢሆን ብዙ ጭቅጭቅ በሙሉ ያስፈጠርብሃል። ምክንያቱም መጀመሪያ የተፈጠረው ስህተት። ስለዚህ በዛ hard disk የመጀመሪያ በአንድ መያዙና ያ fail በማድረጉ ድጋሚ ቀረጻ በመገባት ምክንያት የተፈጠረ ችግር፣ ከዛ ያ ችግር የፋይናንስ ችግር አመጣ። ከዛ በኋላ ሀገሪቷ ላይ የተከሰተ ኮሮና አለ፣ እሱ ችግር መጣ እያለ ራሱም ዳይሬክተሩ ላይ የተለያየ ችግር ደርሶበት ግን መጨረሻ ላይ ያው ለእይታ መብቃቱ በጣም አሪፍ ነው። ግን ፈተናው በጣም ብዙ ነው። በጣም አስቸጋሪ ነው። ግን የጥንቃቄ ጉድለት ነው አንደኛ ዋናው ችግር። ፋይናንስ በብዙ ነገር ሊፈታ ይችላል እና እንደዚህ እላለሁኝ እኔ።
አሁን እንደዚህ ማለት ፋሽን ሆኗል። እንደዚህ ይህን አመት ፈጀ፣ ይህን ጊዜ ቆየ የሚባሉ ነገሮች ፋሽን ሆነዋል። Normally እንደዚህ አይነት ፋሽን መሆኑን ሰው የሚረዳበት መንገድና እንደ ሙያተኛ እኛ የምናውቅበት መንገድ ይለያያል። ለምሳሌ በቅርብ የባለስልጣን ልጅ የሚል ፊልም ወጥቷል። በአጋጣሚ እኔ ተሳትፌበታለሁ እና ያየው hustle አሁን እሱ ከነገረው ምንም የማይተናነስ ነገር ነው። የነበረውን ግሮሰሪ ሽጧል፣ መኪና ሽጧል። Finally የሆነው ነገር ብቻ በአጠቃላይ የሆነ ምስቅልቅሉ ነው የወጣበት አይነት ሁኔታ ነው እንትን ያለው እና ሰው እዛ ተቀምጦ ሲያየው ቀረጻ ላይ ገብተህ አንተ እንትን ስትለው በጣም ቀላል ነው የሚመስለው እና ከዛ አንጻር እንትኑ pain ኑ ሙያው እስከሌለህ understand ማድረግ አትችልም። እና እስኪ በዛ ሰዓት የነበሩ ነገሮችን፣ especially ስራው እየተሰራ ባልነበረበት ጊዜ ውስጥ አንድ ቦታ ስትሄድ የሆነ ነገር ሲጎል፣ አንድ ቦታ ስትሄድ የሆነ ነገር ሲጎል የነበሩ pain ኦች ምን ይመስሉ ነበረ? እስኪ።
እሺ፣ ቻሌንጁ ማለት በጣም ብዙ፣ ማለት ሁሉም ፊልም ላይ challenge አለ። ምክንያቱም የተለያዩ ፊልሞች ላይ ገብተን ሰርተን አይተነዋል እና ማለት ነው። እኛ ጋር ሲመጣ ቻሌንጁ የጀመረው ህልም በሚል ነገር ነው። ምንድን ነበረ? እኔና ጓደኞቼ ሳንቲም አዋጥተን ስንጀምር መጀመሪያ የሚለፉ ልጆች፣ አሁን በተለምዶ ምን ይባላል መሰለህ፣ professional የሚባል አለ፣ አማተር የሚባል ነገር አለ። እና እኛ ይሄ ነገር ሁሉም አሁን በጣም famous የምትለው በጣም professional ነው የሚባለው። በእርግጥ professional ተምሮ ምናምን ያገኘው ነገር ሊሆን ይችላል። ስላልተማረ ደግሞ ሌላው አማተር ሊባል ይችላል። ፊልም ላይ ሲመጣ ግን እንደዚህ አይነት ጉዳይ የለም ብለን እናምናለን። አንድ ሰው አንድ script ሲሰጠው ለዛ script amateur ነው። የፈለገ ዝነኛ ሊሆን ይችላል፣ አማተር ነው። ምክንያቱም ያን ስራ ሰርቶ፣ rehearse ሰርቶ፣ ተቀርጾ፣ edit ተደርጎ ምናምን profession አልሆነም፣ ገና መነሻ ስለሆነ። ስለዚህ መጀመር ያለብን አንድ ፊልም ላይ ምንም ስራ ሰርቶ የማያውቅ ሰው ማውጣት የሚል ነው ራሳችን challenge የፈጠርነው። So challenge የጀመረው ከዚህ ነው ማለት ነው። ይህን ስናደርግ ምንድን ነው ያደረግነው? ቲያትር ቤት ለቲያትር ቤት ክበባት መዞር ጀመር። ዋና መሪ ተዋናዩ አቢኒ የሚሰራበት ማለት ነው፣ ፍቅር ይባላል የ character ኡ ስም። ይህን ሰው መፈለግ ጀመር። ቻሌንጁ የጀመረው የዛኔ ነው። ከዛ አንድ ቲያትር ላይ እሱን አገኘን፣ cast አደረግን ማለት ነው። እንደ ሌላው ፊልም እንዳዋጣነው እና እንደያዝነው ሳንቲም አንድ ትልቅ ታዋቂ ሰው ማሳተፍና ማሰራት ይቻል ነበር። ያህን አይደለም የፈቀድነው። ሳንቲም የያዝነውን ሳንቲም ለሁለት ከፍለን ይሄን ፊልም እንጨርሰንበት የዚህ ፊልም ታየም አልታየም አይመለከተንም፣ ደግሞ ሌላ ሰው ደግሞ ሌላ አዲስ ልጅ እናወጣለን የሚል ሀሳብ ነበር የያዝነው። ችግሮች መምጣት ሲጀምሩ ነው ያንንም ወደዚህ ምናምን ተደርጎ እዚሁ ላይ ሁሉ አቅማችንን የፈጠረውና እንደተባለውም ስራው ላይ ስለነበረ የነበረው ልምድ አለመኖርም ስለነበረ hard disk በአንድም ነበር የምንይዘው ምናምን፣ ድጋሚ fail አረገ። እሱን ለማድረግ ብዙ ነገር ተደረገ። የሚገርም ነገር ሳንቲም ካዋጡ ልጆች ውስጥ አብዛኞቹ ብዙ ነገራቸውን ሸጠው ነው ያደረጉት፣ ቤተሰብ አስቸግረው ምናምን ምናምን ማለት ነው። በዚህ አጋጣሚ እዚህም ይህንንም ለማየት ያልታደሉ ልጆች አሉ። ብቻ ግን ያው ከባድ ነው። ይህንን ነው ማለት የምችለው።
ያው እኔ ከመጀመሪያውም ስራው ላይ ስለነበርኩ እንዳለው ናቲ ከቲያትር ቤት ነው እኔና አበራ ነው የወሰደን። አንድ ቲያትር አገር ፍቅር እየሰራን script ኡን ምናምን ሰጠኝ። ሳነበው script ኡን መሪውን ገጸ ባህሪ እንደማልሰራ ነው እኔ የገባኝ ማለት ነው። ምክንያቱም ደንግጫለሁ በጣም እንደ ይሄኛው ለእኔ ይሆነኛል ብዬ አልጠበቅኩም። ያው ገና እኔም በዛ ጀማሪ ነን፣ አሁንም አልጠበቅኩም። Character ኡ ትንሽ challenge ስለሆነ ምናምን ምን አይነት ደፋር እንትን ነው ዳይሬክተር ነው እንዴት አምኖብኝ ይሄን ሰጠኝ ምናምን የሚለውን ነገር፣ ከዛ እንደ ተዋናይ ደግሞ በደንብ ነገሮችን መቀበልና ጀመርኩ። ከዛ በኋላ ስራውን በደንብ እንትን ለማለት ከእሱ ጋር እየተነጋገርን በደንብ ከዛ ተሰራ ስራው። ግን ስራውን እኔ በጣም ስለወደድኩ script ኡን በጣም ነው script አሁን ቅድምም ለየት ያለ ነገር የምልህ plot ኦቹ በጣም ብዙ plot ነው ያለው ይህ script ማለት ነው። ቢያንስ አንድ ፊልም ላይ እስከ አምስት plot ምናምን ነው ሊኖር የሚችለው አይደል? እስከ ስድስት፣ በጣም ወደ 10 ምናምን plot አለው ይህ ፊልም። እና በጣም በቃ እያንዳንዷ ነገር በቃ ወደ ቀጣይ እንትን የምትወስድ ምናምን ነች። እና አንደኛ እሱም ለየት ያደርገዋል በጣም plot ኦቹ በጣም ብዙ ናቸው። ሲጀምርም ከ conflict ነው የሚጀምረው ፊልሙ ራሱ። እና script ኡን በጣም ወደድኩት። ከዛ ገባን ወደ ስራው። በቃ እኔ eager ነበርኩ በጣም በሰዓቱ። ተቀረጸ ምናምን። Already ሲኒማ ቤት ወረፋ ይዞ ነበር 2011 ላይ። 2011 ላይ ሲኒማ ቤት ወረፋ ይዞ ነበር ተበትኖ ምናምን። ከዛ ቀኑ ሲዳረስ check ሲያደርገው ፋይሉ ግማሹ ፋይል ተቃጥሏል። እኔ በቃ already promotion በጣም ነበር የተሰራው በሰዓቱ ደግሞ promotion በጣም ተሰርቶ ነበር እንደዚህ social media ላይ በቃ ይህ ፊልም መች ነው የሚወጣው ምናምን የተባለ የተጠበቀ ነበረ። ከዛ ፋይሉ ጠፋ። እኔ አላመንኩም። ከዛ እንደው ከናቲ ጋር አብረን ነበር ስንሯሯጥ የነበረው። Hard disk ኡን ይዘን እዚህ ቦሌ አካባቢ አንድ ጎበዝ ልጅ አለ ተብሎ ምናምን እሱ ጋር ሄደ፣ ተሞከረ፣ አይሆንም ተባለ። እስከ ቻይና ድረስ ሄዷል፣ ዱባይ ድረስ ሄዷል hard disk ኡ እንዲከፈት። ግን በቃ አይሆንም፣ አይሰራም ተባለ፣ ተመለሰ። በጣም ልብ ይሰብር ነበር። እኔ ደግሞ የመጀመሪያ ስራዬ ነው በፊልም acting የመጀመሪያ ስራዬ ነው እና እኔ በጣም ነው በቃ ምን አይነት እድል ነው ያለኝ ምናምን ነበር ያልኩት በሰዓቱ። በቃ የእድለ ቢስ ነኝ ምናምን ብዬ ነበር። ከዛ hard disk ኡ ጠፋ ምናምን። ከዛ በኋላ ነው አበራም ወደዚህ ከዚህ በኋላ ነው በቃ ባጀት አለቀ እዛ ጋር ምናምን ልፋቱን አይቷል አበራም እሱ ያው ጓደኛሞችም ነን በግልም የኔን ልፋትም አይቷል በሰዓቱ። በቃ ይሄ ነገር እንደምንም ብለን በእናትህ እንጨርሰው ምናምን ብዬ ሳንቲም ካለ ምናምን ተባለ። በቃ ገባበት እሱ ስራው ላይ። ከዛ በኋላ ድጋሚ ተቀርጾ ድጋሚ ሊቀረጽ የ5 ቀን ቀረጻ ምናምን የ5 ቀን ቀረጻ ተይዞለት 3 ቀን ከተቀረጸ በኋላ ኮረና ገባ።
ሮብ ሐሙስ ልንቀርጽ schedule አውጥተን ማክሰኞ ዕለት ጀምሮ እንቅስቃሴ ታግዷል። አንድ ሰው ተገኝቶበታል ምናምን የዛኔ ደግሞ በጣም ያስፈራ ነበር።
ተገኝቶበታል። በጣም አስፈሪ ነበር። እኔ በቃ ይሄ ፊልም በቃ ይቀር፣ በቃ ቢቀር ያው በቃ እንዴ።
አንዳንዴ ወደ አዲስ ስራ መሄድ ይሻላል።
አዎ ያስብላል። አዎ።
ጭንቅላቴ ውስጥ ከመግባቱ የተነሳ የዛኔ አሁን ጃፓኑ ሰውዬ አርሰው የዛኔ በሱ ነው የቆመው። እስካሁን ነው የምደነግጠው ጃፓን ሰው።
እና ኮሮና ገባ። በዚህ ማውራት ኮሮና ገባ። ከዛ በኋላ በቃ ህይወት አራጌም ነበረች፣ እሷ ልጆቼን በናም ምናለች ፈራ፣ በቃ ይቅር ተባለ። ያኔ ደግሞ ያው እንዳልኩ script ኡ ከቆሻሻ ነገር አብሶ የኔ character ደግሞ ከቆሻሻ ነገር ጋር በጣም አብሮ እንትን የሚል ነገር ነው። እና ያኔ ንጽህና ምናምን የሚባል ነገር አለ ምናምን በቃ ይቅር ተባለ። ረጅም ጊዜ ከኮሮና በኋላ
ከዛ ጦርነቱ መጣ።
ከዛ ደግሞ መጡ ደግሞ እነዚህ እሱም መጣ። በቃ እንደምንም ተብሎ ብቻ ያው እግዚአብሔር ይመስገን በዚህ ዓመት አለቀ። እኔ ይሄ ስራ ነው በቃ ሌላ ወደ ሌላ ሰው ወደ producing እንድገባ ራሱ ያደረገኝ። አሁን የራሴን ፊልም produce አድርጌ ምናምን ወደ ራሴ የሚል ፊልም አለኝና እሱ ፊልም በቃ ይሄ እንዲህ በቃ እኔማ ሌላም ነገር መስራት አለብኝ ብዬ በቃ እልህ ውስጥ የከተተኝ ስራ ችሮታ ነውና እንግዲህ ያ ሁሉ ነገር በጊዜው ነው የሚሆነው። እግዚአብሔር ይመስገን አሁን ተጠናቋል። እንግዲህ መጋቢት 18 እንግዲህ ሁላ ጣጣ አይቶ ጣጣው አይበልጥም ከፊልሙ።
እሱን ነበር መስራት፣ እሱን ነበር መስራት።
እሱ ራሱ ራሱን የቻለ story ነው።
እኔ እንደውም የሚያዋጣው እሱን ነበር እውነቴን ነው።
አቡቲ ለምን አንጽፈውም ታዲያ?
የምሬን ነው።
እሱን ነበር መስራት። እኔ እንደውም ዝም ብዬ አንዳንዴ ሳስበው ይሄ በሙሉ ውርጅብኝ ሲወርድበት እዚህ ችሮታ ላይ ይሄ መከራው፣ ችግሩ፣ ጦርነቱ ችሮታ ላይ ራሱ የመጣ ነው የመሰለኝ። ምክንያቱም ምን እግዚአብሔርን የሚጋፋ ነገር እዚህ ውስጥ ያለ ነገር አለ። ድጋሚ እንደውም ሙሉ ያየሁት አንዳንድ ነገር አለ። ምንም አልነካ ነውም እሱንም አልደረስንም። እና እንደተባለው ደግሞ ደፍረንም ሰው እኛ ወሰንን። ኮሮና አለ አሁን ያጓጓል ፊልሙ እና ይሁን በቃ ምናምን አልኳቸው። ይስ የሆነ ቦታ ነን እንስራ እንዴ አንተሽ ይሁን ኮሮና እሷ እምቢ አለችን፣ ህይወት እምቢ አለችን እንጂ እሷ እኮ እንደዚህ በቃ እኛ እያየች ታጥበን በሳኒታይዘር እጃችን ከፈለገች ሻወር እንውሰድ በቃ እና እሷ ተስራ እሷ ከሄደች ወዲህ እኛ እንደምንሰራው እንሰራለን ምናምን አለን።
ተብሎ ነበር ያሉ ሰዎች ነበር።
ግን ያው እንደተባለው እንዳልኩ እንግዲህ ቀኑ መጋቢት 15 ነው ለካስ የተጻፈለት፣ 18 ነው የተጻፈለት፣ የተፈቀደው የዛኔ ስለሆነ እንደዛ።
ግን በዚሁ አጋጣሚ መሲ ምን አለ መሰለህ፣ ስራው ለ audience መንገር የምፈልገው የሁላ ጣጣን consider እንዲያደርጉ እፈልጋለሁ። ፊልሙ አሁን output ኡን ሲያዩት በጣም የ continuity ችግር አይደል? Physically በ physical የሰውነት የፂ አብሶኔ ጋር ምናምን ሌሎቹም ጋር የክፍለ ሀገር ርቀው የሄዱ ልጆች ነበሩ። በቃ እነሱን አቻችሎ እንዴት ድጋሚ rewrite አድርጓት ምናምን አንዳንድ ነገሮችን እንትን ብሎ በጣም እሱ ላይ ነበረ በጣም እና የ continuity ችግር ነበረ በጣም በዛ ጊዜ የነበረው የካሜራ የተቀረጸበትና አሁን ለምሳሌ አሁን ያለበት የካሜራ እንትኖች አሉ አይደል? በጣም ስታንዳርድ ናቸው ምናምን ነገር አለ። ያኔ በ Mark 3 ነው የተቀረጸው። አሁን ያገኘነው ካሜራ ደግሞ አሁን የለም። Mark 3 ራሱ አተን ምናምን በስንት ትግል ነው Mark 4ን ይዘን ምናምን በቃ ወደ እዛ እንዲጠጋ ተደርጎ ምናምን color ኡ በጣም challenge ኦች አሉት እና ይሄ ሁላ ሆኖ የተቻለው ነገር ተደርጓል። ግን እንደዚህ አይነት ነገሮች አጋጥመውናል እዚህ ስራ ላይ ማለት ነው። ይሄ audience ኡን consider እንዲያደርገው እንፈልጋለን ስራው ላይ ከወጣ በኋላ ሲታይ ማለት ነው። አሁን ወደ ሲኒማ ቤት ቆራ already ስለሚገባ እንደዚህ አይነት ችግሮች ይሄ እንግዲህ አስበነው ሳይሆን ፈልገነው ባይሆንም እንደዚህ አይነት የተወሰኑ እንትኖች አጋጥመውናል።
ይሁን እስኪ አቤ፣ ይሄ ስለ ህይወት ስታወራ ነበር። ህይወት አራጌ በእንደዚህ አይነት ስራ ካየናት ቆይተናል። ህይወትን ሀናለ ላይ ምናምን ለመጨረሻ ጊዜ የናት እነማ ተሳተፉበት ልልህ ነው በዚሁ አጋጣሚ።
እዚህ ፊልም ላይ እንግዲህ በብዛት ያው ስማቸውን ብዙም የሚያውቀው ናቲ ነው። ግን ከተሳተፉት ውስጥ ያው ናቲም አቤኔዘርም እኔም እዚሁ እንዳለን ሆነን ቻርሊ ሀረገወይን የሙናዬ መንበሩ ልጅ አለች። ያው ህይወት አራጌ አለች። ከዛ በተረፈ እንግዲህ ያሉ ስማቸውን በብዛት
እንትን ላድርግልህ ማለት በጣም ብዙ አንጋፋና ወጣት እንዳልኩ ገና ስንጀምር ቆንጆ story ከያዝን አዲስ ተዋናይ የሚዘን ብንመጣ የመታየት chance አለው የሚል አስተሳሰብ ነበረን እና ለመቀላቀል ግን ሞክረናል። የተወሰነ እንዳልኩ መሪ ተዋናዩን እንዳለ ቅድምም የመጀመሪያ ፊልሙ ነው። እሱን አድርገን ከዛ ሌሎቹን supportive character ኦችን ደግሞ በአንጋፋዎቹ ነበር እንዲደረግ የሞከርነው። እነ ህይወት አራጌ፣ እነ ሀረገወይን በቀለ፣ እነ ሙልጌታ ነጋሳ፣ ጋሽ አስናቀ ደሞዝም ተሳትፎበታል። እንደዚህ አሉ ብዙ፣ እነ ሀና ፋንታውም አሉበት። ቅድምም ሲባል እንደነበረው ያው character ስንሰጥ ቅድም ጥያቄ ላይ በሀና ለነበረ ያየናት ስትል ነበርና ህይወት አራጌ script ኡን በምሰጣት ጊዜ የጠበቀችው character እሷም ልክ እንደዚሁ ሌላ ነበረ። ምክንያቱም ህይወት አራጌ ሰምታችሁ እንደሆነ አላውቅም፣ ከ19 ዓመቷ ጀምሮ እናት ሆና ነው መስራት የጀመረችው። ማለት ይህ ትልቅ በቃ የተለመደው ሀና ላይ እንዳለችው ነጠላ ምናምን ምናምን አይነት character ነው ያለችው እና እኛ ደግሞ አምጥተን ዘመናዊ ሴት አድርገን character ስንሰጣት የምራችሁ ነው ነበር ያለችው። እንደዚህ እንደውም ለእኔ አሪፍ ነው፣ አዲስ ነው ብላ ነው በጣም ደስ ብሏት፣ በጣም በብዙ ነገር ተባብራን ደስ ብሏት ነው የሰራችው። እና ሁሉም ብቻ ቀየር ለማድረግ ሞክረናል። ያው ጫና ያለው ዳይሬክተር ነው
በዚሁ አጋጣሚ ህይወት አራጌ ብናገር ደስ በጣም በቃ እኔ በጣም በቃ ደስ የሚለኝ ነገር እኔ ያው ለትላልቆች ሁሌ ክብር አለኝ።
ብለን እናስባለን።
አሁንም ቢሆን አብሶ በቲያትር በመጡ ሰዎች ማለት በቃ ምን ያህል ዲሲፕሊን እንዳላቸው ሁሌም እኔ ለእሷም እንደዚህ ነው የምነግራት። በቃ እነ ህይወት፣ እነ ቅድስት ገብረስላሴ፣ እነ ሳምሶን ግርማ ምናምን ይሄ በቃ እነ ፍቃዱ ከበደ እና በቃ ይሄ አሁን አሁን ያሉት ተዋናይ ነን ባዮች አሉ አይደለ? ይሄ በቃ ምን አለ በቃ እንዴት አንማርም እላሉ ከነሱ። አንዳንዴ ቀድመው እየመጡ፣ ቀድመው ቀረጻ ላይ እየመጡ በቃ shame ይዛል። እነ ህይወት ማለት ነው። ቀድመው እየመጡ አንተ አርፍደህ ይህን ያህል ዲሲፕሊን ያላቸው ሰዎች ናቸውና እኔ በጣም ማመስገን እፈልጋለሁ። እዚህ ፊልም ላይ አንድ ካተረፍኩት ነገር እሷ ጋር አብሬ መስራትና ማወቄ ነው። እና ግን ሙሉ crew ን ደግሞ በዚሁ አጋጣሚ ሙሉ የዚህ ፊልም ላይ ያሉ ሙሉ crew ዎች በጣም መመስገን አለባቸው።
ካነሳው አይቀር በዚሁ ሳስበው ለመጠየቅ ወዳዘጋጀው ጥያቄ ልለፍ። እነ ህይወት ቀድሞ ሲመጡ እና እኛ ደግሞ ጀማሪዎች ሆነን ዘግይተን ስንመጣ ያለው ነገር ምን ያህል ከባድ እንደሆነ በደንብ sense አደርገዋለሁ። አሁን ፊልም almost የለም የሚባልበት ደረጃ ላይ ነው ያለነው። እንደ ሙያተኛ ሆነን ስናስበው የለም እስከሚባል ደረጃ ፊልሙ ሊወርድ ሊዘቅጥ ነው የሚባለው። መቼም ሊዘቅጥ የቻለበት ምክንያት አንደኛው ቅድም ያነሳው ነገር ነው እና ከሱ ጋር አያይዘ በደንብ አድርገ ፊልማችን በዚህ ደረጃ እንዲህ ሊወርድ የቻለበት ምክንያት ምንድን ነው ብለህ ታስባለህ? ስለጀመርከው በዛው ላስኪድህ ብዬ ነው።
እሺ፣ በዛው ከሄድን አይቀር የመጀመሪያው እንዳልኩ በቃ መሰረታዊው ነገር እኛ ስንማርም በትምህርት ቤትም በቃ ዲሲፕሊን ነው። በቃ ወሳኙ ነገር ዲሲፕሊን ነው። ሁለተኛ ራስን update ማድረግ ሁሌ በቃ ሁሌ እኛ እዚህ art ሙያ ላይ አናቅም። በቃ ሁሌ መማር አለብን። ሁሌ ባወቅን ቁጥር አናቅም። በጣም ባወቅን ቁጥር በጣም ብዙ ነገር እንደሚቀረን ማመን አለብን፣ ሲጀመር ባለሙያው ላይ ራሱ ላይ ማለት ነው። ሁለተኛ ችግሩ የመጣው የግፍ ነጋዴዎች የሚባሉ አሉ። የግፍ ነጋዴዎች ሲባሉ አሁን ፕሮዲውሰሮች አሉ። ጥሩ ፕሮዲውሰሮች እንዳሉ ሁሉ የግፍ ነጋዴዎችም አሉ። በቃ ምንም ይሁን ፊልሙ ምንም ይሁን ምንም መልእክት ያስተላልፍ ለ audience ምንም ነገር ይጨምርለት አይጨምርለት ጉዳዩ አይደለም፣ ሳንቲሙን ማትረፍ የግፍ ነጋዴዎች ናቸው። እዚህ ፊልሙ ላይ ገብተው በጣም እየበጠበጡ ያሉ አሉ። ይህን ማን ነው ሀይ የሚለው? አሁን እኔ ፕሮዲውሰሮች ማህበር እነ ኤርሚያስ በጣም እየለፉ ነው ያሉት። አሁን እውነት ለመናገር እነ ኤርሚያስ እነ ቢኒያም በጣም በቃ ጥሩ ስራዎችን እንዲመረቱ ምን እያሉ አሁንም የጀመሩት ፕሮጀክት አለ። እነሱ ግን እንደዛም ሆኖ እነሱ ጋር አሁን ፊልሞች ይሄዳሉ። ፊልሞች ሲሄዱ በቃ አንዳንዴ በቃ ሰው ድፍረቱም ይገርምሃል። ፊልም ሊያስገመግም ሲሄድ በቃ ማለት ራሱ መገምገም አለበት፣ መጀመሪያ ራሱ መገምገም አለበት። እና እንደዚህ አይነት ችግሮች አሉ። የፊልም quality የሚባል በቃ story የወረደ story ዎች። አሁን ደግሞ ይሄ ዲጂታሉ ነገር በጣም ነው እያበላሸው ያለው። አሁን በዩቲዩብ ምናምን እየተባሉ የሚሰሩ ፊልሞች እውነት ለመናገር በጣም አንገት ያስደፋል። አሁን ባለሙያ በጣም አንገት የሚያስደፉ ስራዎች አሉ። ይሄ ችግር ምንድን ነው የመጣው? እንግዲህ ሙያውን መናቅ ነው። ሲጀመር ለሙያው ክብር የላቸውም። እንደዚህ አይነት እንትን የሚሉ ራሳቸውንም በቃ አልሰጡም፣ ለሙያው ራሳቸውን አልሰጡም። በቃ ማለት እኛ እኮ ትልልቆቹ እንዳልኩ እኮ ስንት መከራ ነው ያዩት እኮ፣ ስንት መከራ አቧራ ላይ እየወደቁ ትላልቁ እነ ፍቃዱ ከበደ 42 ቲያትር እየወደቀባቸው እኮ ነው እስከ አሁን ድረስ እንደዚህ እዚህ ደረጃ ላይ ደርሰው እየሰሩ ያሉት። ምን ያህል ለፍተው ለፍተው፣ እኛ ግን በቃ በትንሽ ቀዳዳ አልፎ ወይ ፊቱን አሳይቶ famous በቃ ዝነኛ ለመሆን ነው የሚጣጣረው። በጣም በቃ አስቀያሚ ነገሮች ነው ያሉት እና መፍትሄው ምንድን ነው ሲባል አንደኛ መንግስትም አካል ይሄ የሚመለከተው አካል የሆነ ነገር ማድረግ አለበት። ቢያንስ የሳንሱር የሚባለው ነገር ባይቀር አሪፍ ነው። ይሄ ሳንሱር የሚባል ከ quality ደረጃ፣ ከ story ደረጃ፣ ከ directing ደረጃ እና ይሄ ነገር ባይቀር።
ሳንሱር የለም እንዴ?
ስለ አሁን ፕሮዲሰሮች ማህበር ይገመገማል። ፊልም ተገምግሞ ያው እነሱ ነው የሚያሳልፉት አሁን የሚጥሉት። ድሮ ግን በደንብ ባህልና ቱሪዝም የከተማ ባህልና ቱሪዝም ላይ ነበረ በደንብ።
የከተማ ባህልና
ህይወትም አንዱ አካል ነበር።
ነበረች። አዎ፣ ህይወትም እዛ ነበር የምትሰራው። አዎ። እና አሁን በጣም ነው እኔ አሁን በቃ ዘቅጧል ምናምን ሳይሆን በቃ already እኮ ሞቷል አሁን። እና ግን ተስፋ አለው። አሁን እየመጡ ያሉ ስራዎች አሉ። ጥሩ ጥሩ ስራዎች እውነት ለመናገር እየተሰሩ ነው ያሉት። አሁን በየሲኒማ ቤት ወረፋ የያዙት ጥሩ ጥሩ ፊልሞች አሉ። እነ ግሩም ኤርሚያስም የሰሯቸው። አሁን ደግሞ ሌላው ችግር ባለሙያው ራሱ ፊልሙን ቢለቅ እላለሁ። አሁን የተያዙ እንደዚህ በቃ ፈርተው የያዙ አሪፍ አሪፍ ስራዎች የተያዙ ስራዎች አሉ። እስከ መቼ ማለት አሁን እንደዚህ ደረጃ እየደረሰ ከሆነ ፕሮዲሰሮቹም አሁን ጥሩ ጥሩ ፊልም የያዙ ሰዎች ፊልማቸውን ቢለቁና በቃ ቢለቁትና audience ኡን ቢመልሱት አሪፍ ነው ብዬ አምናለሁ እኔ። ምክንያቱም አሪፍ አሪፍ ስራ ሲሰራ ነው ጥሩ ያልሆኑ ስራዎችም ይህ ስም እንትን የሚሉትም ስራዎች እየከሰሱ እንትን እየወረዱ የሚሄዱት። አዎ፣ አሪፍ አሪፍ ፕሮዲሰሮች የያዟቸው ፊልሞች ቢወጡ እላለሁ። ቢወጡ በጣም ቆንጆ ይሆናል ብዬ አስባለሁ።
አሁን አንተ ካልከው አንጻር actor ኡ አሁን ግሩም ራሱ ነው produce ያደረገው። ለምሳሌ produce አድርገው መያዙ ፍራቻ የራሱ የሆነ ራሱን የቻለ ፍራቻ cost ስላደረጉ ራሱን የቻለ ፍራቻ አለው ብዬ፣ እኔ ግን እንደ ፊልም ባለሙያ ሁሌ ሳስበው እነ ራምቦ የሰሩትን ፊልም አይታችሁታል። The Expander ምናምን ነገር
Expendable.
Part 1 እና part 2 አለው፣ እንደዛ አለው።
Three
እና እንዲህ በዚህ ደረጃ እንጀ መቼም እንትንህ ነው፣ ምንድን ነው ስሙ፣ ትሪህ እኮ ነው መሶ በቃ ከሱ ነው እንጀራ አውጥተህ ምናምን ነገር የበላኸው። ዛሬ ላይ የኢትዮጵያ ሕዝብ ያወቀ ቆመህ የምትሄደው ምናምን ነገር በዚህ ደረጃ ነው። Produce አታድርግ ወይንም ገንዘብን አውጥተህ ያዝከውን ነገር ያዘው። ግን ይሄ ነገር እስከ መቼ ድረስ ነው እንደዚህ የሚቀጥለው? እኛ ምን ማድረግ አለብን? ሁለት ወንድ ተዋናይ፣ ሁለት ታዋቂ ሴት ተዋናይ ይዘው script ፈልገው ለምን ፊልም እንዳልተሰራ አላቅም። ምናልባት የዚህን አስተሳሰብ የመጀመሪያው አራማጅ መሆን ካለብኝ ራሴን blame ላድርግ፣ ራሴን ልውቀስ። ገብቷል። በቃ ግሩሜ ከ somebody ጋር፣ የሆነ ሰው ከሆነ ሰው ጋር ምንም ትርፍ ምንም ገንዘብ አያስፈልግም። Production የትኛውንም production ገንዘብ ምንድነው ገንዘብ make ያደረገበት ህይወቱን የመራበት ስራ እንደመሆኑ መጠን እንደዚህ እንደዚህ እናደርግ፣ ፊልሙ እየሞተ ነው ሲባል ግሩሜ በሆነ ወር አንድ ፊልም ከ somebody ጋር ካወጣ፣ ባባ ከሆነ ሰው ጋር ካወጣ፣ እናንተ ከሆነ ሰው ጋር ካወጣችሁ በአመት ውስጥ ሰው የፊልም መነቃቃት በምን አይነት ሁኔታ ሊመለስ እንደሚችል ማየት ይቻላል። ከዛ በኋላ ደግሞ ያስቀመጥከውን አውጥተህ ታሳያለህ እኮ። እና በዛ ደረጃ ሲሆን ይሆናል ሲቀር ይቀራል ብለን ልንተው የምንችለው ነገር ነው ብዬ አላስብም። አለመስራት በራሱ እኮ ያሳምማል አይደለ? ጥበብን ከኔ በተሻለ ሁኔታ ደግሞ በደንብ አንተ ብገልጸው ደስ ይለኛል።
እንትን አሁን እኔ እዚህ ጋር መግለጽ የምፈልገው አሁን blame ማድረግ ካለብን ፕሮዲውሰሮችን ወይም አዘጋጆችን ብቻ አይደለም፣ እኔ audience ኡም ራሱ ገብተዋል። በቃ የማየው ፊልም ምን አይነት ትምህርት ሊሰጠኝ ይችላል ማለት አለበት። በቃ ለሳቅ የሚያስቅ እንትን አለበት ብሎ ማየት የለባቸውም። እንትን አለ እንስቃለን ተብሎ እኮ መግባት በቃ መሳቅ ያስፈልጋል። Relax ማድረግ መዝናናት ያስፈልጋል። ግን የሆነ ነገር ከዛ ፊልም ላይ የሆነ ነገር ይዘህ ልትሄድ ይገባል። ከዛ በተረፈ ደግሞ አዘጋጆች፣ ጸሐፊዎች ቀጥታ ቢዝነስ ላይ focus ማድረግ የለባቸውም። ቢዝነስ አያስፈልግም እያልኩ አይደለም። ነገር ግን ሀገርን ትውልድን የሚያድን ነገር እየሰራ especially አሁን ሀገራችን ላይ በተፈጠሩ ነገሮች አንድነታችንን የሚያቀራርብ፣ ፍቅር በፍቅር የሚያገናኝን፣ ያለብንን ችግር አስረስቶ ሌላ አይነት መንገድ ላይ የሚወስድ ሳይሆን ወደ አንድነት የሚያመጣ፣ ትውልዱን የሚታደግ፣ ወደፊት ስለ ሀገሩ፣ ስለ ትውልዱ፣ ስለሚመጣው generation ተሻጋሪ የሆነ ነገር ቢሰራ አሪፍ ነው። ስለዚህ እኔ audience ኡም ሲመለከት የተለመደ ፊት እንትና ስላለበት ያስቃል ብሎ መግባት ሳይሆን ምን አይነት ትምህርት አለው ብሎ ቢገባ የተሻለ ነገር ያገኛል ብዬ አስባለሁ።
ምን አስተያየት አለህ አንተስ?
ትንሽ እኔ እንዴት ብዬ ልንገርህ፣ ማለት አንዳንዴ ምን ይታሰባል መሰለ፣ አንድ ተዋናይ ወይም የ film maker ኦች የማህበረሰቡ ክፍል የማይመስላቸው በጣም ብዙ ሰው አለ። ስለ እታች ስትወርድ እኮ አንዱ አካል አንተ ነህ። ለምሳሌ ፊልም መተህ ይሄልኝ ሲኒማ ስትለው ሲሰረቃ ያለው የሚል ማህበረሰብ ነው ያለው። ገብቶሃል አይደል?
በትክክል።
ማለት ቢያንስ ሲወርድ እንኳን አይልህ።
ሲሰረቅ ያው መሰረቁ አይቀርም አይደል?
ምናምን ነው የሚለው በ confidence። እና ይሄ ነገር የመጣው ዞሮ ዞሮ ከኛው ነው። እኛ እጅ እንደዚህ አይነት ነገር ባይኖር ኖሮ ወይም እንደዚህ አይነት አስተሳሰብ ባይኖር ኖሮ እዛ አይወርድም ነበር። ለህልም መኖር ወይም ደግሞ ለምንድን ነው እዚህ ሙያ ውስጥ የገባሁት? አሁን ብዙ ጊዜ ቢዝነስ የምትሰራው ቢዝነስ ይኖራል። ይህ ቢዝነስ ላይ ህልም ካልሆነ ስኬታማ አትሆንም ብዬ አስባለሁ። ነገር ግን ለምሳሌ እኔ ጨው ነጋዴ ነኝ ብሎ አንድ ሰው ካሰበ እና በዛ በጨው interest ካለው በዛ ስራ መለወጥ ይችላል። ሙያተኛውም ልክ እንደዛው መጀመሪያ ይሃ ጨው ነጋዴ ሰው ጋር ሄዶ ይጣፍጥ ብሎ አስበው ከሆነ የሚሰራው፣ እኛም ሰው ጋር ደርሶ መጀመሪያ ይቀይር፣ የሆነ ነገር ይቀይር። እንዳልኩ እኛ አዲስ ሀሳብ ይዘን ለመምጣት የምንፈልገውም ለዛ ነው። የዛኔ ሳንቲም መምጣቱ የማይቀር ነው። ቅድሚያ ሳንቲሙን ሳይሆን ቅድሚያ የምናደርሰውን ነገር ማሰብ ብናስቀድም ይሻላል ብዬ አስባለሁ። ጀማሪ ስለሆንኩኝ ምናልባት ተሳስቼ ሊሆን ይችላል። በደንብ ውስጥ ስጠልቅ እናወራለን።
እንግዲህ ችሮታን አስበን ችሮታን እሁድ በ8 ሰዓት ብሔራዊ ቲያትር እንመርቃለን።
አምባሳደር ቲያትር።
አምባሳደር አምባሳደር ቲያትር እና ሲኒማ መተን እንመርቃለን። ያው የ art ሰው ጨዋታ አይጠፋ አያልቅበትም። ከተጫወትን እየተጫወትን ሊመሽ ይችላል። ግን እስኪ ያው ቀረጻ ላይ ሊያጋጥሙ የሚችሉ ነገሮች አሉ። ቅድም ልክ ጃፓናዊን ቢያገኘው እገለዋለሁ ያለው አይነት ነገር አለ። እስኪ የሆነች ነገር ወጋ ወጋ እንዳደርግ እስኪ።
ጨዋታ እሱ ጋር ነው። የጎጃም በረንዳ ልጅ።
Specially ጨዋታ ይመጣልኝ ስበላ ነው። በእርግጥ አሁን ምሳም ብዙ ሄዷል። ግን ያው በቀረጻ ሂደት ላይ ብዙ የሚያስቁ ነገሮችም አሉ፣ የሚያሳዝኑ ነገሮችም አሉ። ግን ራሴ ላይ ይመስለኛል አሁን ይዞታል በኋላ ሲያሳዩኝ ነው። እኔ እንግዲህ ይሄ ችሮታ ፊልም በጣም ውስጣችን መሆኑ የምታውቀው እኔ የሆነ ቦታ ላይ አንድ ቀረጻ ነበረኝ ካቢኔ ጋር ይመስለኛል እና የሆነ ቦታ ላይ አቤኒ ሆኖ የማገኘው ቦታ አለ በጣም ተጎሳቁሎ እና በቃ እየተቆራረጠ ይሄ ስራው በተለያየ ጊዜ የሚሰራው ደግሞ ምን ይመጣብን ይሆን ደግሞ አሁን ምን እዛው እያለን ራሱ አስቸኳይ አዋጅ የሚታወጅ ይመስለኛል። ጀምረን እየሰራን በሙሉ ፈራ አዎ ፖሊስ ምናምን በሙሉ ስታይ መጡብን እንዴ እና እዛ ቦታ ላይ አቤኒ ራሱ እኮ አለ ጠርቼው ከእሱ ጋር rehearse ማድረግም እንችላለን። በቃ በጣም ውስጣችን ከመኖር የተነሳ የሆነ ድንጋይ አለ። ያው ድንጋይ አቤኒን አስመስየው ሳይሆን ግን ድንጋይ ቁጭ አረኩና ከድንጋዩ ጋር ይጨቃጨቃለሁ እና እንዲመጣልኝ ነው። ብዙ ጊዜ እያቋረጥ ተስፋ ራሱ ያስቆርጣል። የተቀረጸ ፊልም ድጋሚ ራሱ ስትሰራ ያስጠላል። የእውነት እኔ አላየሁትም። ድጋሚ ልንሰራው ስንል አላየሁት። በቃ እዛ ሄጄ ያለውን ነገር አይቼው ብዙ ጊዜ የሚያው internalize ስላደረግ ነው ብዬ ነው የምሰራው እና በቃ እዛው እኚህ ምናምን ስጨቃጨቆ ከኋላ እነሱ ለካስ እየሳቁብኝ እሱም አብሮ ጭምር እየሳቀብኝ ይቀርጹኝ ነበር። በዛው ደግሞ ሌላ ቀረጻ ነበር እዛው ፊጋ ዞር ብለን
የመኪናዋ
ልንቀርጽ የመኪናውን ልንቀርጽ ስንሄድ የሰፈሩ ሰዎች አሮጊት ምናምን ናቸው። እንዴ ምንድን ነው ሰፈራችን ምንድን ሊያስፈርሱት ነው ደግሞ ምን ሊያደርጉ ነው የሚቀርጹት? አስፈቅደዋል። አንዷ ሴትዮ ስትናገር ሌሎች በቃ ተቀባበሉ መጡ ነው ግር ብሎ መጡ። ልክ ወጡ እኛ ሳይሆን ፊት ለፊት እኔ ቆሜ ያለሁኝ በቃ አዩን። አሃሃ ይሄ አረመኔ ያለ ፊልም ነው በቃ ይሄ አሮጊቶችን የሚያሰቃየው በቃ ነው ግቡ ፊልም ነው ፊልም ነው ተባብለው አፄ ማንዴላን ስለሚያውቁት አዎ ያ ባለጌ ነው አሉ።
ልጠይቅህ ነበር አይገርምም?
ይሁን እኔ ሰድቦኝ ብቻ ይግቡ እንዳይረብሹ።
የሰቆቃውን እንትን
አዎ፣ አይተው እና አሮጊቶች
ምን ደርሶብህ ነበር? በሱ የተነሳ ምን አጋጥሞ ነበር ልልህ ነበረ።
አዎ፣ ያው ቀድሜ የገባው anyways ያኛው ቀረጻ በዛ ሰዓት ላይ ለበጎ ሆነ። የዛኔ ፊልሙ ላይ አሮጊቶቹ ትላልቅ ሰዎች ያው ሰቆቃው ሲያሰቃያቸው የነበረው እነሱ ሲያዩኝ አልተገነዘቡም ነበር። ቢመጡ አብዛኞቻችን አዳዲስ ነን። ስለዚህ እነሱ ይመስላቸው እንዳልኩ የመንደር ጉዳይ ነው ያሰቡት እና ሲያዩኝ ኧረ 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 ብለው ከተነጋገሩና ሲመለሱ እነሱ ነገርኩት መሰለኝ ለአቤኒው ለምናምን እና እንደዚህ አለፈ።
የአረመኔ ያለ
አዎ፣ የአረመኔ የአሮጊት የሚያሰቃይ አንዴ ዘፈኛ አንዴ ገፍትሮ እየጣለ ነው ያጭ ተባባሉ። በቃ አይ ቆንጆ፣ እኔ አሮጊቶች ራሱ እንዲህ ካበሳጨልኝ ይሄ ነገር ከሌሎች ጋር እንደዚህ ይባባል አልኩኝ። እና ግን አሁን ለጠየከኝ ጥያቄ ይሄ አጼ ማንዴላ ፊልም እኔ ባለውለታዬም ማለት እችላለሁኝ። ምክንያቱም ከዛ ሌላ አንዳንድ የተወሰኑ ብዙም ወጣ ያሉ ባይሆንም የሰሯቸው ስራዎች ነበሩ። ግን እሱ ነው በጣም ሰው እይታ ውስጥ የከተተኝ እና ሰላምን ደግሞ የማይወዳት ሰው የለም። እንዴ አንድ ቀን በቃ ፎቶ ተነሳና እባክሽን እኔ ሰው በቃ እስቲ ይረዳን በቃ ተያይዘን ቪ ምናምን ተባባልንና ለቀቅን በቃ ሰው እንዲያየው ብያት ምን ነው ምናምን አለች። ኧረ በጣም ተሰቃየሁኝ መንገድ ላይ ቁጭ ብለን እየተዝናናን እያለ ወይ ጨዋታ ቦታ ላይ ቁጭ ብዬ እያለሁኝ ይመጣና አንዱ ግን friend አይደብርም? ምን አደረገች አሁን እሷ ምን ለአንተ አንተ ብላ ብትንከራተት የሰው ውለታዊ ነው። አይ ሌላ በቤተሰብ ችግር ስለነበረብን ነው ወንድሜን ያስገድላል ምናምን የሌለ ታሪክ ፈጥረባቸውና አንዳንዴ ራሴን አንዳንዴ እናደዳለሁ። አሁን ፒያሳ የሆነ ጊዜ ተናደድኩ ማለት ትንሽ ያው እንደ ፍንዳታም ነገር ናቸው ልጆቹ። እኔ ደግሞ የመርካቶ ልጅ ነኝ፣ ጎጃም በረንዳ ተወልጄ ነው ያደግኩት እና ያው በኋላ ማርሽ ይዤው ነው እንጂ ያው እኔም እናደዳለሁ እንደ ሰውና ግን የተወሰነ መረዳት ደግሞ አለብኝ ሰውን። እኔም ትንሽ እየተዝናናን ስለነበረ መጣና ግን ምን ሆነ ነው አንተ እንዲህ አንተ እሷን አይደብርም ወይ? ከመታ ደግሞ ስትማታ ደህና ምትመታ ከዞላ ጋር ምናምን ከማንዴላ ጋር እንትን ያለውን እኔም ሞቅ ብሎ ጓደኞች የነበሩ በጣም በትዕቢት ነው የሚናገረው። በደንብ ምትመታ ነው ያልከኝ ብዬ ይኸው እዛው ቁጭ ብለን ተጣላን። እኔም እየተዝናናው ነው፣ እነሱም እየተዝናኑ ነው። በጣም ተናድጄ ነበረ። ሌሎችም እዛ የሰፈር ልጆች ነበሩና አገላገሉን። ትንሽ ጸብ ሊፈጠር ነበረ፣ ግን ብዙ ነበር። እኛም በአጋጣሚ እዛ የነበር ነው። ከዛም የሚያውቁን ነበሩና ፖሊስ በአጋጣሚ መጣ። እዛ ተነጋገርን። አይ በቃ አንተ ራስህ እንደዚህ ራሱ ላይ ልጁ ላይ እዛ ስታይ ወይ እዛው ተናገሩ ፊልሙ ላይ ሄደ እንጂ እሱ አይደል ምናምን የሚገነዘቡ አሉ። እንደ ድሮ ቢሆን ያው ብዙ ነገር ቀምስ ነበር። የድሮዎቹ እንደውም ብዙ መስዋዕትነት ከፍለዋል። ጫማ አስተኝቶ ጫማ ያበሉት በሙሉ አለ አሉ። እንዴት እንደዚህ ታደርጋለህ? ኦቴሎ ነው ምናምን የሆነ ታሪክ ሲናገር ሰምቻለሁ። እንትን ላይ
ኦቴሎ ላይ እንትን ያ antagonist ሆኖ የሚሰራው።
አዎ፣ በጣም እሱ ነው።
ጫማ ምናምን
ጫማ ከመወርወር ውጭ እንደገና ደጃ ጫማ ምናምን ነገር በሙሉ አብልተውት ነበር። እኔ አሁን እሱን ሳስበው
ጋሽ አበበ ባልቻ።
እሱ
እሱ አሁን ነው አሁን ከእንደገና ኢቢኤስ ላይ ምናምን ሲቀርብ
ከሱ በፊት
ተለቆ ነው።
ከዛ በፊት ብሔራዊ ቲያትር እየተሰራ ባለበት ሁኔታ ላይ አዎ፣ ሌላ ሰው በጣም ተሰቃየ።
ሌላ ሰው
አዎ፣ እድለኛ ነኝ እኔ። እንደውም አሁን እኔ እንደዚህ ነገሩ ብላ ቢሉኝ ያው ምግብ ከሆነ ነው የምደፍረው እንጂ ጫማ እንኳን አልበላም። ግን ያው ብዙ ቦታ ላይ እዛ ብቻ አይደለም፣ ብዙ ቦታ ላይ ግን ደግሞ አሪፍ አሪፍ ደግሞ አመለካከት ደግሞ ያላቸው የተመቻቸው መርካቶን አሳይተናል። በጣም በቃ የመርካቶ ላይ የነበረው life real life ነው ያየነው ምናምን የሚሉ አሉ። በነገራችን ላይ ስለ አጼ ማንዴላ እንደው ሀሳቡን ድንገት ሰው የሚረዳዋል ብዬ አስባለሁኝ። ያው ጉልበተኛ ሆኖ ሲሰራ የነበረው ሰቆቃው አሮጊትንም የሰፈር ሰውም እንደዛ ሲያሰቃይ ኖሮ ነገር ግን በማይረባ ሰው ነው መጨረሻ ላይ ሞተው። ስለዚህ ጉልበተኛ ሆነህ ኖረህ ኖረህ ሰው አሰቃይተህ ኖረህ ኖረህ መጨረሻ አያምርም ነው። የድብድብ ብቻ አይደለም አጼ ማንዴላ ፊልሙ እንደዛ ብለው የሚያስቡ አሉ። መጨረሻ ላይ ስትበድል ኖረ መጨረሻ መጥፎ ነው ነው። ከዛ በተረፈም በእግር እየተቦኩ የሚሸጡ ዘይቶች ለሰው ለማህበረሰቡ ይቀርቡ የነበሩ ቆሻሻ ምርቶችን ግንዛቤ ሰጥቶ ከዛ በኋላ ብዙ ሰዎች እርምጃ የተወሰደባቸው ምናምን ምናምን አለ ከዛ በኋላ እና ለህብረተሰቡ በጣም አሪፍ የሆነ ትምህርት ያስተማረ ፊልም ነው ለማለት ነው። ትንሽ እንትን ከቆያችሁ እኔ እንትን ስለማል ጨርሱና መጨረሻ ላይ ስጡ።
አቢኔ።
ምን?
ያለ ያው ቀረጻ ላይ ያለ አጋጣሚ ተሞክሮውን ንገረንና።
Okay። አዎ። አንዴ ከህይወት አራጌ የት ነው ሸራ ቤቷ ውስጥ እየሰራን በጣም ስሜት ላይ ሆኜ የተቋረጠበት scene ነበረ። ፈሴን ፈስቼ አይደል?
አዎ።
ፈሴን ፈስቼ አንድ በጣም አሪፍ አመለጠኝና ድምጽ ገብቶ እንዴት ላምጣው ከዛ በኋላ ያን ስሜት፣ እነሱም ሳቁ ምናምን፣ ሙዴ ጠፋ።
ከስርም አመለጠው።
በቃ ሙዴ ራሱ ጠፋ። እቺ አጋጣሚ
ድምፅ ብቻ አይደለም የገባው እንጂ አይናችንም ውስጥ ጭሱ ገብቷል። ተቃጠልን እኮ።
እሱ አለ ባረሰው ምናልባት ይዞታል ናቲ making፣ አንዳንዶች ጠፍቷል እንዴ እነሱ? የተወሰኑ አሉ making ኦች።
የድሮቹ።
በጣም ነው የሳቅነው። እንትንም ነበረው በጣም ረብሽ ነበር።
አዎ፣ በጣም።
ድምፅ አሁን የድመት ዱለት ነው ወይ በለው በሙሉ እስከማለት ደርሶ ነው።
የእንትን ነው የማይገኝ ነበረ፣ በቃ የማይደገም ነበር አይደለ? ስሜቱ የማይደገም ነበረ። አሪፍ ነበረ። እኔ የሚገባ ይታወቀኝ ነበረ። ከዛ በኋላ ግን ጥሩ አልነበረም። በቃ እንደምንም ማምጣት ተሞከረ። እኔም በቃ ረበሹኝ፣ እነሱም በቃ ሳቁ በጣም ምናምን። እና ሌላው ደግሞ በጣም እንትን አሁን ቅርብ ጊዜ ነው እንግዲህ ግማሹን ፋይል የቀረጽ ነው ቀርጸን የጨረስ ነው። እና እንዳልኩ ልክ ወደ ቀረጻ ከገባን በኋላ በቃ ድሮን ምናምን በቃ የሆነ mood ውስጥ ምናምን ነገር በቃ ገብተን ነበር። ያው character ኦቹን እናውቃቸዋለን በደንብም ብዙ ጊዜም ስለሰራ ናቸው ምናምን። እና የሆነ ሌላ ተከታታይ ድራማ ከነ ጋሽ ተፈሪ ጋር እየተቀረጽን ነበር። እና የሆነ character አለ፣ እኔ ነው እኔ አይኖቼን ምናምን አስረውኝ እየደበደቡኝ ምናምን ነገር የሚል dialogue አለው። እና እንደዚህ አርጋኝ አይኔን ጨፍኜ አይኔን አስራኝ ምናምን ነው የሚለው character ኡ። አይኔን በጨርቅ ሸፍና እየደበደበች ነበር፣ አላየኋትም፣ ማን እንደሆነ አጠገቧ እንዳለ አላየሁም ምናምን የሚል dialogue ነው ያለው። እና እኔ እዚህ ችሮታ ላይ እንግዲህ በአንድ አይኔ ነው የምሰራው እና ይመጣብኛል፣ አንድ አይኔን ሸፍኖኝ ይላል። ለሱም dialogue ኡን ሳወራ ማለት አንድ አይኔን ሸፍኖኝ እየደበደቡኝ አለ፣ በአንድ አይን አታይም እንደ ጋሽ ተፈሪ ማለት ነው። አንደኛውን side በአንዱ አታይም እንደ ምናምን። ከዛ እኔ ራሱ እንዴት እንደዚህ ያልከው ብዬ በቃ ቢመጣብኝ ይሄ ነው በቃ አንድ አይኔ ምናምን እና ነገርኩት ለጋሽ ተፈሪ፣ አስረዳሁት። እንዲህ በጣም ገረመው እሱ ምናምን። የሚያገኝን አጋጣሚዎች አረሳቸው።
ትዝ ብሎኝ ነው እንዳረሳው ናቲ ጋር ከመድረሱ በፊት በጣም የሚገርም ነገር ናቲ ያው ብዙ እንትን ነው ያለው ገጠመኝ ነው ያለን። እና አገር ፍቅር የጊዮን ውርስን ቲያትር ልንሰራ መድረክ ምናምን እናዘጋጅ ነበር። እና የሆኑ ሰዎች መካከለኛ ደረጃ ናቸው፣ እድሜውም ወጣትም ልጅም ፍንዳቶችም አይደሉም፣ በጣም ትልቅ ማለት መካከለኛ ናቸው። እና በቃ ይረብሹናል መጥተው ያልሆነ ነገር ምናምን ይላል። እና አቤኔ ነበር አብረን እየሄድን እየመጡ ሲጨቀጭቁን አንዴ ፍራንክ ይሉናል፣ አንዴ ምን ይሉናል። እና ከምንጣላ እኛ ደግሞ የዛኔ ያው ይገርመናል ለመስራት። እና እኔ ወሬ በቃ ወሬ ፈጠርኩኝና እዛው ግን አንተ ልጁ እንደዚህ መምታት የለብም እኮ፣ አሁን ስትቆልፍ ሰው ይኸውልህ እዳ ውስጥ ልትገባ ትችላለህ። ሰውዬው ተኛ በአጋጣሚ አረፋ ደፈቀ፣ እግሩን እኮ መተህ እንዲህ ባትፈታው ኖሮ በቃ ሰውዬው በዛው ይሄድ ነበረ። እዚህ ጋር ቆለፍኩ፣ እኔ ደግሞ መተኸው እኮ ቀና እስኪል የባነነው ነገር ነው ስላቸው እያወሩ እሷ ትኖራለች እንዴ የዛ ምናምን እያሉ ተያይዘው ምናምን ላጣሉ። እዛው የጊዮን ውርስ ላይ ደግሞ rehearse አይደለም መድረክ ነው፣ rehearse ላይ ነው እየሰራን አንድ አቤኒ የሚላት ነገር አለ የሚያወራው። እና በአጋጣሚ ማስቲካ አፍ ውስጥ ይዟል ረስቶታል። ከዛ እያወራ ፊት ለፊቱ አለች ኤልሻዳይ፣ እያወራ እያለ ማስቲካው ትን ሊለው ገባት። ከእያወራ ፊቷ ላይ ቱ አለባት እና ቱ እና ብዙ ገጠመኝ ትዝ አለው ገና።
ግን በዚህ አጋጣሚ ይቅርታ ለራቱ ድል ሰጠዋለሁ። አይ እናንተን ለምስጋና ነው። የጊዮን ውርስ ቲያትር እዚህ ፊልም ላይ cast ያስደረገን ቲያትር ነውና እሱ ባለው የኔ ነን፣ እሱ ባለው የኔ ነህን እንልክለታለን። እንግዲህ ሲለቀቅ ማመስገናችንን በጣም እናመሰግናለን። የመጀመሪያ ስራችን ነው እሱም ቲያትር በመጀመሪያ ስራችን ነው ደግሞ የመጀመሪያ ፊልም ለእኔ፣ ለአቡቲያ ሁለተኛው ቢሆን እንደዛ ነው። እና ኧረ እሱ ያው ገና editing ላይ ስለሆነ እና እሱ ባለው ለማመስገን ነው። እሺ።
እሺ፣ አመሰግናለሁ። ገጠመኝ ከተነሳ እኔ ማለት ሁሉም ቦታ ላይ እኔ ስላለው ምናልባት ብዙ ሊሆን ይችላል የማወራው፣ ግን የማይረሱኝን የተወሰኑ part ኦች ልንገርህ። ለምሳሌ የመጀመሪያ ቀን ቀረጻ 2009 ላይ ነው የምልህ እና በሁለት ካሜራ ነው እየቀረጽን እያለ አንደኛው ካሜራ ለካ ዘግቷል እና ህይወት አራጌ በጣም ስሜታዊ የሆነ ቶሎ ነው የሚመጣው። በነገራችን ላይ cut ምናምን ለማለት ሁሉ ይጨንቀሃል። ምክንያቱም ብላ ዱብ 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 ነው የምታደርገው፣ በጣም ይከብዳል። እና አንደኛው ካሜራ ዘጋ፣ አንደኛው frame እሷ ላይ አይደለም እና እያለቀሰች እየሰለች ማሚ ይቅርታ cut አልኳት። እናቱ ስሜት ይቋረጥ አለች። ገዛል አልቻለችም። እንደዚህ አይነት አጋጣሚዎች አሉ። አቢኒ ብዙ ጊዜ የእሱ character በጣም የተጎዳ ሰው ነው ማለት ልጁን ለልጁ መስዋዕትነት ከፍሎ የከፈለበት ነገር ደግሞ ተቀባይነት ያላገኘ አይነት character ነው እና ጭንቅ ያለው ነው እና cut ምናምን ሲባል በየመሀሉ ልጅ ይዞ እየወዘወዘ የሚጨፍርበትና የሚዘፍንበትም ጊዜ ነበረ። አለኝ footage ከፈለገ እዛ እልክልሃለሁ እና እንዲህ ይዘፍናል በመሀል ማለት ነው እና እኛ እሱን እየቀረጽን እንተዋለን። ምክንያቱም ያለን አማራጭ መጠበቅ ስለሆነ እንደዚህ አይነት ነገር አለ። ብዙ ነው። መኪና አደጋ scene ኦች አሉት እና የመኪና አደጋ scene ኦች ላይ ሹፌሩን መኪናውን ይዘህ ምናምን ምናምን አለው። መኪናውን ይዞት እስኪመጣ rehearse መስራት ነበረብን። መኪና የለም እና አበራን እንደ መኪና አድርገ ነው አለናና እያለ መቶ የሚገጫጩበት ጊዜ ነበረና
ረን ግብ እላለሁ ራሴ እና ከኋላ እነ ህይወት አራጌ እንባቸውን እንዲህ ነዳጅ ስጣል እኮ መሄድ ነው ያለበት ቆም እኮ ምናምን ይሉኛል። ቆሜም ስሜት ውስጥ ገብቼ ራን አን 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 ምናምን እላለሁ እና በቃ እንዳልኩ ብዙ የተለፋበት ነው። ያው ሰው መገንዘብ ያለበት ፊልሙ ሲወጣ እንዳልኩ በተለያየ ጊዜ በተለያየ ካሜራ ያሉት ነገሮች ጊዜው ሁኔታው የፈጠረው ችግር እንጂ የአቅም ማነስ እንዳልሆነ ከግምት እንዲያስገቡ በዛውም ጠቅ ላድርግ ብዬ።
እንግዲህ እሁድ በ8 ሰዓት በአምባሳደር ሲኒማና ቲያትር ችሎታ ፊልምን ለማስመረቅ ተገኝተናል። ጥሩ ምርቃትና ጥሩ የእይታ ጊዜ እንደሚያሳልፍ ተስፋ አድርጋለሁ። ለሁላችሁም መልካም ምኞት እመኛለሁ። ውድ
እናመሰግናለን። እኛም
የማመስገን ከተቻለ ግን
ይቻላል ይቻላል።
ማለት ይህን ፊልም ስንሰራ በጣም ብዙ ሰው ነው የተሳተፈበት። አብዛኛው በመጀመሪያ እኔ ደስተኛ ነኝ፣ በጣም ደስተኛ ነኝ። ምክንያቱም 2004 ነው የተጻፈው script ኡ። ከዛ ነው ከብዙ ፕሮዲውሰሮች ልመና ምናምን ምናምን በኋላ በቃ cast ይደረግና ይቀረጽ ሲባል እውነት ለመናገር ሁሉም ወደውት ስለሰሩ እኔ በጣም ደስተኛ ነኝ። ምክንያቱም character ኦቹን ወደው ነው የሰሩት፣ story ውን ወደው ነው የሰሩት። ያ ለእኔ ትልቅ ስኬት ነው፣ የመጀመሪያው ስኬት ይህ ነው እና እዚህ ስራ ላይ በመልካምነት በበጎነት እውነት ከልብ መጥተው ለተሳተፉ ሰዎች በሙሉ ምስጋና ላቀርብ እፈልጋለሁ። ይህም ፊልም በመሀል ፊልሙን እየቀረጽን በኋላ በቆመበት ጊዜ በመሀል አንድ ወንድማችን ጌትዬ ማሞ ይባላል፣ አብሮን የለም። ለፊልሙ በጣም ብዙ ለፍቷል። ከ best boy ነት ወደ ሹፌር ስራውም ላይ ሲጻፍም የመጀመሪያውን script ያነበበው እሱ ነው። መታሰቢያነቱን ለሱ ነው ያደረግነው። ምስጋና ያው ይገባዋል ማለት ነው። ባለው በሀገራችን ሁኔታ ደግሞ አብረውን የሌሉ አሉ። ወደ ትግራይ ክልል ያሉ፣ አማራ ክልልም ሆነው ነገር ግን መንገድ ምናምን ተዘጋግቶባቸው ያልመጡ እነ ፊሊሞን አማኑኤል፣ እነ ሀና ፋንታው፣ መሰረት መምጣት አልቻሉም። ግን እውነት ከልባቸው የቻላትን ሁሉ አድርገውልናል። ለፊልሙ ትልቅ ዋጋ ከፍለዋልና ለእነሱም ምስጋና ማቅረብ ፈልጋለሁ። ይሄ ፊልም fail ባረገበት ሰዓት ላይ ችግር የለውም ስራውን እኔ ወድጀዋለሁ እና እኔም ቢሆን ከኪሴ አውጥቼ ይህ ስራ ማለቅ አለበት ያለን አበራ ነው እና የምር ከልብ እናመሰግናለን። በችግራችን ጊዜ ደርሶልናል። እዚህም ለደረጃ ለመድረሱ የብዙዎች ሰው አለ፣ ዋጋ ተከፍሎበታል። የእያንዳንዳችን ቤተሰቦቻችን በየቤቱ ስንሄድ ቤታቸውን ክፍት አድርገው ጥለውልን እየወጡ ቀረጻ የፈቀዱልን፣ ቦታቸውን የፈቀዱልን በሙሉ በጣም ነው የምናመሰግነው። ድርጅቶችም እንደዚሁ በጣም ነው የምናመሰግነው። እነ ኪሩቤል ዲባባ፣ ጋሻው አለሙ እንዲሁም ባለቤቴ ማህሌት ጌታሁንን እጅግ በጣም ላመሰግን እወዳለሁ። የረሳሁት ይኖራል በእርግጥ ሁሉንም Thank you።
የተረሱትም ቢሆን። እሺ፣ እኛም ለፕሮግራማችን እንግዲህ እንግዳ ሆናችሁ ስለቀረባችሁ በጣም ደስ ብሎናል። በጣም እናመሰግናለን። በሃርመኒ መልቲሚዲያ ስም እንግዲህ መልካም እድል ብያለሁ።
Thank you በጣም።
ውድ የሃርመኒ ዩቲዩብ ተከታታዮቻችን፣ የዛሬውን የጥበብ ዳሰሳ ፕሮግራማችን በዚሁ ጨርሰናል። ዩቲዩባችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ።
ባልኖር ከእቅፉ ባይወልደኝ እንደ እናት አምጦ ፋኖሴ ሆነ ለኔ ጨለማን ገልጦ። ራስን ከመስጠት የሚበልጥ ፍቅር የለም ባለ ይህ ነው ችሮታ ማይፋቅ ሚኖር ዘላለም። ባልኖር ከእቅፉ ባይወልደኝ እንደ እናት አምጦ ፋኖሴ ሆነ ለኔ ጨለማን ገልጦ። ራስን ከመስጠት የሚበልጥ ፍቅር የለም ባለ ይህ ነው ችሮታ ማይፋቅ ሚኖር ዘላለም። ለእኔ አንግቶልኝ ግርዶሹን መርጦ የኖረ አይኑም በአይኔ ላይ አኑሮ ብርሃን የጫረ ለቸርነቱ ባጣለት ክብር መጠሪያ እውነትም አባት ነው አልኩኝ የፍቅር ጣሪያ። በአባትነት ፍቅር አፈር የቀመሰ በሕይወት እንድኖር ነፍሱን የለገሰ ፍቅርህ አለ ሁሌም እኔ አንተ ስጦታ ሕያው ነው ዘላለም ቀን አይሽረው ማታ። አባቴ ነው፣ አባቴ ነው፣ አባቴ ነው፣ አባቴ ነው ከነችሮታዬ አባ አንተ ነህ ቀን ፋኖስ ቢነሳኝ አየው ባይኔ። አባቴ ነው፣ አባቴ ነው፣ አባቴ ነው፣ አባቴ ነው ከነችሮታዬ አባ አንተ ነህ ቀን ፋኖስ ቢነሳኝ አየው ባይኔ።
አባቴ ነው።